ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? ዘመናትን በአመታት፣ አመታትን ደግሞ በወራትና በሳምንታት እንዲሁም በቀናት ከፋፍሎ አባቶቻችን የሰጡንን እውቀት ይዘን ለዛሬ ደርሰናል። እንኳን ለ2014 ዓመተ ምህረት ለዘመነ ማርቆስ በሰላም አደረሳችሁ እንላለን። በየቤታችሁ ሆናችሁ ከምትወዷቸው ሰዎች ጋር፣ ከልጆቻችሁ፣ ከቤተሰቦቻችሁ ጋር ሆናችሁ የእኛን የቴሌቪዥን ፕሮግራም ምርጫችሁ አድርጋችሁ ስለምትመለከቱን እጅግ በጣም አድርገን እናመሰግናለን። በሀገር ውስጥና በውጭው ዓለማት ሆናችሁ መርሃ ግብራችንን የምትከታተሉ ተመልካቾቻችን በሙሉ በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዘመኑ የሰላም የደስታ ለቤተ ክርስቲያናችን ብሎም ለሀገራችን የሰላም ዘመን ይሆንልን ዘንድ በዚህ አጋጣሚ ምኞታችን ነው። ዛሬ በማህበረ ቅዱሳን ቴሌቪዥን ልዩ የበዓል ዝግጅታችንን የምናደርገው በቡራዩ ጽርሐ ጽዮን አንድነት የኑሮ ማህበር ውስጥ ነው። በዚህ ማህበር ውስጥ እጅግ በጣም በእድሜ አረጋውያን አባቶች፣ ታዳጊ ህጻናትና ወጣቶች ይኖራሉ። ህይወታቸውን የምንዳስስበት መርሃ ግብር አዘጋጅተናል። በበዓሉ ቀን ከመብላትና ከመጠጣት ባለፈ ለትውልዱ የሚጠቅመውን ነገር እያነሳን መወያየቱ ጠቃሚ ነው ብለን እናምናለን። ለዛሬም በቡራዩ ጽርሐ ጽዮን አንድነት ማህበር ውስጥ ተወልደው አድገው በጋብቻ ህይወት ውስጥ የኖሩ ወንድምና እህትን እዚህ ጋብዘንላችሁ ከነሱ ጋር የህይወት ልምዳቸውን ያካፍሉናል ማለት ነው። በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እንላለን። መልካም በዓል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ በዚህ በጽርሐ ጽዮን ዘተዋህዶ አንድነት የኑሮ ማህበር ውስጥ የምትኖሩ አረጋውያን፣ ህጻናት፣ እናቶች፣ አባቶች ሁላችሁም በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በዓሉን ከእናንተ ጋር በማክበራችን እጅግ በጣም ደስታ ይሰማናል። ለዛሬ እንግዲህ የእናንተ ፍሬዎች የሆኑትን ታዳጊ ልጆቻችሁን እዚህ መድረክ ላይ በመጋበዝ የህይወት ተሞክሯቸውን ለተመልካቾቻችን እንዲያካፍሉልን በመጋበዛችን የሚሰማን ደስታ እጅግ በጣም ላቅ ያለ ነው። ክብር ይገባችኋል። በድጋሚ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ። ለዛሬ በማህበረ ቅዱሳን ቴሌቪዥን ልዩ የበዓል ዝግጅታችን ላይ እንግዶቻችን ሆናችሁ ስለተገኛችሁልን እጅግ በጣም አድርገን እናመሰግናለን። እንኳን አደረሳችሁ። እስኪ ራሳችሁን አስተዋውቁልኝ ለተመልካቾቻችን።
እንኳን ከዘመን ዘመን አሸጋገረን። ማህበረ ቅዱሳን በማህበራችን በጽርሐ ጽዮን ዘተዋህዶ አንድነት ኑሮ ማህበር ተገኝቶ ይህንን የበዓል ፕሮግራም ከኛ ጋር ለማሳለፍ እንግዲህ ከእናት ማህበራት አንዱ የሆነው የቤተ ክርስቲያናችን ቋሚ ጠበቃ እና ዘመን አሻጋሪ ማህበር ነው። ማህበረ ቅዱሳን ዘወትር በጽርሐ ጽዮን የሰርክና የጠዋት ጸሎት ዘወትር የሚነሳ የቤተ ክርስቲያናችን ስስት የሆነ ማህበር ነው። ዛሬ ደግሞ መጥታችሁ በቤተሰብነት አብረን ስላሳለፍን በጣም ደስ ብሎናል። እዚህ ፕሮግራም ላይ ስለተገናኘን ማህበራችንን ጽርሐ ጽዮንን፣ ማህበራችንን ማህበረ ቅዱሳንን እግዚአብሔር ይጠብቅልን፣ ቤተ ክርስቲያናችንን ይጠብቅልን። በዚህ ፕሮግራም ስለተገኘን እኛም በጣም ደስ ብሎናል። እግዚአብሔር ይስጥልን።
ራስሽን አስተዋውቂልን እህታችን።
እኔ ሰርካለም ብርሃኑ እባላለሁ። በጽርሐ ጽዮን አንድነት ኑሮ ማህበር ውስጥ ከ5 ዓመት ጀምሮ አድጌ አሁን ደግሞ እግዚአብሔር ፈቅዶ በስጋው ደግሞ በቅዱስ ጋብቻ አግብቼ የማህበሩ አባል ሆኜ ከባለቤቴ ከቴዎድሮስ ጸጋዬ ጋር አብረን በማህበሩ እንኖራለን።
እሺ፣ እኔ ደግሞ ስሜ ቴዎድሮስ ጸጋዬ ይባላል። ከባለቤቴ ያው ሰርካለም ብርሃኑ እንደነገረቻችሁ የዛሬ 7 ዓመት በዚች ቦታ ላይ በስጋው ደግሞ በስርዓተ ተክሊል ተጋብተን አሁን ደግሞ የኑሯችንን ተሞክሮ ለማቅረብ በመድረሳችን በጣም ከፍ ያለ ደስታ ይሰማኛል።
እናመሰግናለን። ሰርካለም፣ ካንቺ ልጀምርና የጽርሐ ጽዮን ዘተዋህዶ አንድነት የኑሮ ማህበር እስኪ አስተዳደጋችሁ ምን ይመስላል?
እሺ፣ እግዚአብሔር ይስጥልኝ። በማህበራችን በጽርሐ ጽዮን ውስጥ የምናድገው የአንድነት ኑሮ እንደመሆኑ መጠን ሁሉም እናቶቻችን እንደ እናትነት ሁሉም አንድ እናት ሳይሆን ማህበሩ የራሱ ክፍሎች አሉት። የህፃናትና ወጣቶች ክፍል የሚባል፣ የአስተዳደር ክፍል የሚባል። ስለዚህ እናትነትን ወክሎ ሁሉም እናቶች ተሳትፈውበት በብዙ እናቶች እንደ አንድ እናት ያደግንበት አስተዳደግ ነው ያለው። ያ ማለት ለአቅመ ትምህርት እስክንደርስ ድረስ በቤታችን ውስጥ እንክብካቤ ሆነውልን እናድጋለን። ከዛ በኋላ በማህበራችን ግቢ ውስጥ የአንደኛ ደረጃ ትምህርት ቤት አለ። ከኬጂ ጀምረን በማህበራችን ትምህርት ቤት ውስጥ እንማራለን። ያንን ስንማር አንድ ላይ ምሳ ይቋጠርልናል። ስንገባ አንድ ላይ እራት እንበላለን። አንድ ላይ ጸሎት እናደርጋለን። በክረምት አንድ ላይ የኔታ ትምህርት እንማራለን። የጥናት የዓለማዊ ትምህርት ጥናታችንን በእድሜ እኩያና በክፍል እኩያ የሆኑ ልጆች አንድ ላይ እያጠናን ከእግዚአብሔር ጋር እንደዚህ አድገን ለዚህ ደርሰናል።
መልካም። እንደው በጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ውስጥ የተለየ የመተዳደሪያ ሕግና ደንብ እንዳለው ይታወቃል። የጋብቻ ስርዓታችሁም እንዲሁ እና የእናንተ የጋብቻ ህይወታችሁ በዚህ የኑሮ ማህበር ውስጥ ምን ይመስል ነበር? እስኪ አስታውሽን።
እሺ፣ ለአቅመ ሔዋንና ለአቅመ አዳም በምንደርስበት ጊዜም ጀምሮ ከዛም በፊት ከማህበሩ አባላት የመጋባት ሂደት ህጋችን ላይ ከማህበር አባላት ልጆች መጋባት አንችልም። ብሎም የማህበር አባላት የቅርብ ዘመድ ጋር በጋብቻ መቆራኘት አንችልም። ምክንያቱም ያው በመንፈስ ቅዱስ ስለተጣመርን፣ በመንፈሳዊ ሕይወት ስለተጣመርን ይሄንን ህገ ደንባችን ይከለክላል። ስለዚህ ሁላችንም እግዚአብሔር ፈቅዶ አጋሮቻችንን የምናገኘው ከማህበሩ የኑሮ በማህበሩ ስር ካለ ከኑሮ ማህበረሰብ ውጪ ነው ማለት ነው። ስለዚህ ከዛ ማህበረሰብ ከውጩ ጋር ነው በትምህርትም በስራም በዚህም በምንገናኘው እግዚአብሔር በፈቀደው መልኩ ከምናገኘው ሰው ጋር በስርዓተ ተክሊል በቅዱስ ቁርባን ስርዓተ ተክሊል ቅዱስ ቁርባን እንድናረግ ያው ኮትኩተው ስለሚያሳድጉን እግዚአብሔርም ረድቶን ጸሎታቸው ረድቶን በስጋው ደግሞ ተጋብተን እግዚአብሔር ሲፈቅድ ደግሞ አባል የመሆን መብት ያለው ከ18 ዓመት ጀምሮ ነው። ይሄንንም መብት ተጠቅሞ እግዚአብሔር የፈቀደለት እግዚአብሔር የወደደለት ተገብቶን ሳይሆን ሳይገባን እግዚአብሔር የፈቀደልን ደግሞ እንደ አባቶቻችን አሰረ ፍኖታቸውን ተከትለን ለመኖር እግዚአብሔር ፈቅዶልን ከወንድሜ ከቴዎድሮስ ጸጋዬ ጋር ከተጋባን በኋላ ከ3 ዓመት በኋላ ወደ ማህበሩ አባልነት ተቀላቅለን እንኖራለን ማለት ነው።
መልካም። ጥያቄዎችን ይዤ ወደ ኋላ ላይ ወደ አንቺ መመለስ ይሆናል። ስምህን አላስተዋወቅከንም። በድጋሚ ስምህን አስተዋውቀንና እስኪ የጋብቻ ህይወትህ ምን ይመስል እንደነበረ ተሞክሮህን አካፍለን።
እሺ፣ አመሰግናለሁ። ስሜ እመኑ ብርሃኑ እባላለሁ። እንግዲህ የጋብቻ ፕሮግራም እንደመሆኑ ባለቤቴ ወይዘሮ ኤደን ለገሰ ትባላለች። በቤተሰብ ጉዳይ ምክንያት ዛሬ ለበዓል አልተገኘችም እንጂ ዘወትር በዓሎቻችንን የምናከብረው እዚሁ ጽርሐ ጽዮን መጥተን ነው። እንግዲህ የጋብቻ ተሞክሮዬን ለማንሳት ከእህቴ ከኤደን ጋር የተገናኘ ነው ግሬስ ኮሌጅ ስንማር ነው። እንግዲህ እዛ የማህበረ ቅዱሳን የግቢ ጉባኤ ነበረ። እዛ ላይ አብረን እንሳተፍ የነበረ ጓደኛዬ ነች። እንግዲህ ትምህርት ከጨረስን ስራ ከጀመረን በኋላ እንዲሁ ጓደኝነታችን ከፍ ወዳለ ጓደኝነት ተቀይሮ በስጋው ደግሞ በታዕካ ነገስት በዓታ ለማርያም 2003 ዓመተ ምህረት የህዳር የቅዱስ ሚካኤል ዕለት በቅዱስ ቁርባን ተጋብተን እንግዲህ በተለያየ ኑሮ ስላደግን እኔና ባለቤቴ፣ እኔ የጽርሐ ጽዮን ልጅ ነኝ። በ10 በ11 ዓመቴ መጥቼ እንደ እህቴ ያው ታላቅ ስለሆንኩ ትንሽ ከፍ ካልኩ ይሆናል የመጣሁት። እዚህ ነው ያደግኩት። እኔ ኑሮ የማውቀው በጽርሐ ጽዮን ነው። ባለብዙ አባት እህቴ እንደነገረችሽ ባለብዙ እናት፣ ባለብዙ ተመልካች፣ ባለብዙ አስጠኚ፣ ባለብዙ አርአያ ሆነን ነው ያደግነው በጽርሐ ጽዮን። ይሄን ህይወት ባለቤቴም በእጅጉ ትወደዋለች፣ ትፈልገዋለች፣ ትመኘዋለች። እንደ ፈቃድ እግዚአብሔር ራሳችንን አስተካክለን ወደ ጽርሐ ጽዮን እስከምንመጣ ድረስ ሁለት ልጆች እግዚአብሔር ሰጥቶናል። ናታኒም እመኑና አቢጊያ እመኑ ይባላሉ። ወንድና ሴት ልጆች ናቸው። ትልቁ ልጄ 9 ዓመቱ ነው። ትንሿ ልጄ 6 ዓመቷ ነው። እግዚአብሔር ፈቅዶ ልጆቹም በእጅጉ ጓጉተው ዓላማውን ባይረዱት ጸጋ እግዚአብሔሩን የአባቴ እናቶቻችንን ጸሎትና ጸጋ እግዚአብሔሩን የእግዚአብሔርን ደግሞ በምህረቱ በጸጋው የሰጠንን ጸጋ ስለሚያውቁ ይህን ግቢ እጅግ ወደው በዓላትንና የተለያዩ ጊዜዎችን እዚህ ያሳልፋሉ።
ፈቃድ እግዚአብሔር ሆኖ ወደዚህ እስከምንመጣ ድረስ ለጊዜው እየኖርን ያለነው በውጪ ነው። የማህበሩ አባል ነን። ግን የማህበር አባልነታችን እዚህ በሚያኖር ደረጃ ሳይሆን ውጪ በሚኖር እንደ ተባባሪ አባላት፣ እንደ ልጆች፣ ልጆች ብትሆኑ ወራሾች ናችሁ እንዲል ቃለ እግዚአብሔሩ እዛ ነን። በፈቃዱ በሆነ ጊዜ ደግሞ ወደዚህ እንመጣለን። ጉጉታችንም ምኞታችንም ወደዚህ መምጣት ነው። ለጊዜው ግን እዛ ነው የምንኖረው።
አመሰግናለሁ መኑ። ወደ አቶ ቴዎድሮስ ልመለስና እንዴት ተገናኛችሁ? ባለቤትን እንዴት አገኛት?
እሺ፣ አመሰግናለሁ። ያው የኔ ስራዬ ሹፍርና ነው እና እኔ እዚህ አካባቢ ነበር ሹፍርና የምሰራው፣ ታክሲ ነዳ ነበር እና በዚህ በምመላለስበት ሰዓት ያው በትራንስፖርት ተተዋወቅን። ከዛ እግዚአብሔር ፈቅዶ ወደ ጋብቻ ደረስን። እሷ ተማሪ ነበረች ያኔ። ተማሪ ሆና እዛ ስትመላለስ እኔ በትራንስፖርት ያው መሸኘት የሚባል አግዛት ነበረ። ያ ነገር
ሳታስፈቅድ ማለት ነው።
አዎ ያው እና ያ ነገር አደገ። ያው እንደ ቀልድ የተጀመረ ወደ ፍቅር እግዚአብሔር ረዳንና አንድ እንድንሆን መልካም ፈቃዱ ሲሆን በ2005 ተጋብተን በ2007 ደግሞ እዚህ ማህበር ለመግባት ችለናል ማለት ነው።
መልካም። እንደው ህይወቱ አልከበደህም? ወደዚህ ወስነህ ቤተሰብ አለ። ቤተሰቦች ደግሞ ምናልባት ያንተን እርዳታ የሚፈልጉ ሊሆኑ ይችላሉና ይሄ የኑሮ ማህበሩ ደግሞ በአንድነት ነው ሁሉንም ነገር ማድረግ የሚቻለው፣ የግል የሚባል ነገር የለም። እንደው ቤተሰብስ ቅራኔ አላቀረበም ወይ? እንዴት ተስማምተህ ገባ ወደዚህ?
እሺ፣ አመሰግናለሁ። ማለት ያው ይሄ ክርስትና ነው። ክርስትና የነጻ ፍቃድ ነው። ወደዚህ ስትመጪ፣ ወደ ክርስቲያን ስትቀላቀይ፣ ክርስቲያን ማህበር ላይ ስትቀላቀይ ማንም አስገድዶሽ አይደለም። ነጻ ፈቃዴን ተጠቅሜ ነው ወደዚህ የገባሁት። ህገ ደንቡም እናት አባታችንን እስከ መርዳት የሚረዳ ወገን ካለን ማህበሩ ይረዳልናል። እኛ ያለንን እንሰጣለን፣ የሚረዳ ወገን ካለን ይረዳልናል ማህበሩ ማለት ነው። አልከበደህም ላልሽው እግዚአብሔር ይመስገን 20 ዓመት ከኔ በፊት እዚህ ማህበር የኖሩ ታላላቅ አባቶች ነበሩ። ችግሮች ሲገጥሙ፣ ከባድ ነገሮች ሲገጥሙ ያንን ነገር እያስተካከሉ፣ እኔ ሳጣምም እነሱ እያቀኑ፣ እኔ የተሳሳትኩትን እያረሙ፣ እኔ አስተማሪ ነበረኝ። ግን እነሱን ደግሞ በዚሁ አጋጣሚ የማደንቅበት እነሱ ያለ አስተማሪ ያለ መካሪ ችግሮች ሲመጡ እንዴት እንደተፈቱ ሳያውቁ ነው ይሄን ማህበር የመሰረቱት። ማለት መጽሐፍ ላይ ነው ያለው፣ ሐዋርያት ስራ ላይ ሐዋርያቶች በአንድ ላይ ተሰባስበው ይኖሩ ነበር፣ በማርቆስ እናት ቤት በጽርሐ ጽዮን ይኖሩ ነበር ይላል እንጂ ከዛ በኋላ ህይወቱን ኖሮ ምሳሌ የሆነ ችግር መቼም ሐዋርያት ሲኖሩ ችግር በመሃላቸው ሲገጥም የችግር አፈታት እንዴት እንደፈቱት ገብቶሻል። እንዴት እንደፈቱት ችግሩን ማንም የነገራቸው የለም። ወይ በትውፊት ሲቀባበል ሲቀባበል መጥቶ ሳይሆን ቀጥታ ከመጽሐፍ የመጣውን ቀጥታ ነው ኑሮውን የጀመሩት። እነሱ ያን ችግር አሳልፈው ብዙ ውጣ ውረድን አልፈው የመጣውን ፈተና በምን አይነት ጥበብ እየተወጡ ከእግዚአብሔር ጋር የመጡት ስለሆነ እኔ እነሱ ጋር ስቀላቀል እኔ እንድለምድ፣ እኔ ነገሮች እንዳይከብዱኝ ከጎኔ ሆነው እኔ ሳበላሽ እነሱ እያስተካከሉ እየመከሩኝ የእግዚአብሔር ቸርነት ተጨምሮበት እስካሁን ሳይከብደኝ፣ በእውነት ለመናገር ለምን ያልከበደኝ ትንሿ ኢትዮጵያ ጽርሐ ጽዮን ነች። የማርቆስ እናት ቤት ጽርሐ ጽዮን ነች። ኢትዮጵያን ማየት ከፈለግሽ የትላንትናዋን ኢትዮጵያ ጽርሐ ጽዮን መተሽ በትክክል ታያታለሽ። እኔ ልጆቼን የተወለዱትን እኔ አይደለም ማሳድገው፣ ማህበሩ ነው። ጥፋት ሲያጠፉ የማህበሩ አባቶች ናቸው። የከሌ ልጅ ነው፣ የከሌ ልጅ ነው። ድሮ እኔ ያደግኩበት 8 ዓመት ምናምን ሆኜ እዛ ያደግኩበት አስታውሳለሁ። የዛሬ 20 ዓመት 30 ዓመት አካባቢ የነበረው የኢትዮጵያዊ ፍቅር፣ አንቺ ትወልጃለሽ፣ ጎረቤት ያሳድግልሻል። እዛም ቢሆን ኢትዮጵያ እንዲህ ነበረች። እንግዳ ሲመጣ እግር አጥቦ ለእንግዳ ክብር ሰጥቶ ቦታ ሰጥቶ አልጋውን ለቆ የሚኖር ማህበረሰብ የነበረበት ነው። ያቺ ኢትዮጵያ አሁን ጽርሐ ጽዮን ላይ አለች። በእውነት አባቶች ለትንሾች ዝቅ ብለው፣ ልጅ የአባቱን ጉልበት ስሞ፣ አሁን ጉልበት መሳም ድሮ እኛ ሄኔታ ስንማር ሄኔታውን ሀው ፊደል የሚያስቆጥሩ ሁኔታ መጡ ብለን ጉልበት ለመሳም የምንሯሯጠውን እዚህ ግቢ አሁን አባቶችን ጉልበት የሚስሙ ልጆች ባሉበት በማደጌ ምንም አልከበደኝም። እግዚአብሔር አቅልሎልኝ መልካም የሆነውን ኑሮ እየኖርኩኝ።
እንደው ከዚሁ ጋር አያይዘህ መንፈሳዊ ሕይወትህ እንዴት ነበር ነው ወይስ ደግሞ ሰርካለም ነች እንደዚህ የቀየረች?
አዎ፣ እሱ መንፈሳዊ ሕይወቴ ያው እንግዲህ ባለቤቴ ከዛ በፊትም ማህበረ ቅዱሳን ታገለግል ነበረ። እዛም ማህበረ ቅዱሳን መዝሙር ክፍል ስትሄድ ያው እኔ በትራንስፖርት እየረዳውኝ፣ እሷ ደግሞ በመንፈሳዊ ሕይወት እኔ የማላውቀውን እያሳወቀችኝ፣ እዚህ ከመጣሁኝ ግን ብዙ ነገር አባቶችን በቃል ከሚነግሩኝ በላይ በተግባር ስራ እየሰሩ፣ እኔ ደክሞኝ ስቆም እነሱ በእድሜ ከ30 ከ40 ዓመት በላይ የሆኑ አባቶች ደፋ ቀና እያሉ ሲኖሩ ሳይ እኔ እንደገና እንደ አዲስ እየታደስኩ፣ በዚህ አጋጣሚ የማህበረ ጽርሐ ጽዮን አባቶችን እናቶችን አመሰግናለሁ።
እናመሰግናለን ቴዎድሮስ። እመኑ ወደ አንተ ልመለስና አሁን አንተ ብቻ ሳትሆን በውጪ ማለት እንግዲህ ተመልካቾቻችንም ግልጽ እንዲሆንላቸው በውጪ የምንለው ከዚህ ከማህበሩ ውጪ ራሳቸውን ችለው የራሳቸውን ቤት መስርተው የሚኖሩ ነገር ግን የማህበሩ አባል የሆኑትን እዚህ በማህበሩ ውስጥ አብረው አድገው የወጡትን ልጆች ለማለት ነው። ከሀገር ወይም ውጪ ማዶ ላይ እንዳታስቡብን ለማለት ያህል ነው። እንደው የውጪዎቹን ትወክላለህና እስኪ ከዚህ ከማህበሩ ወጥቼ ስኖር ይሄ ጎሎብኛል የምትለው ነገር አለ?
እንግዲህ ቅድም እንደጠቀስኩት እኔ ያው የጽርሐ ጽዮን ልጅ አይደለሁ። እኔ የማውቀው ህይወት ይሄ ከእናት ከአባቶቼ ጋር መንፈሳዊ ህይወት ስለነበረ ከጠዋት ጸሎት ትምህርት ቤት ከመሄድ በብዙ ሰው ከመታየት ወደ አንድ ሰው ስንመጣ ባለቤቴ ብዙ የለመደችው ህይወት ስለነበረ እሷ ደግሞ በውጪ አንድ ቤተሰብ ያሳደጋት ልጅ ስለነበረች ብዙውን ደግሞ ያው እንግዲህ የሚመሩት ሴቶች ስለሆኑ በቤት ውስጥ ብዙውን ነገር እኔም በስጋዊ ኑሮ ብዙም አልረዳው ነገር አልነበረም። እዚህ እንደምታውቁት ብዙ ሰው በብዙ ልምድ የመጣ ከሰንበት ትምህርት ቤት በኋላም የራሳቸው ኑሮ የነበራቸው፣ ለምሳሌ እኔ አባትና እናቴ ብዙም በሰል ብዬ ባላቀው 11 12 ዓመት ሆኜ ነው ወደዚህ የመጣ ነው። ከዛ በፊት አባል ሆነው ይሄን ማህበር በ86 ዓመተ ምህረት እዚህ ከመምጣታቸው በፊት ለብቻችን ነበረ የምንኖረው። ትንሽ እውቀቱ ነበረኝ ለማለት እችላለሁ። በኋላ በነበረው ነገር ግን ባለቤቴ ብዙውን ነገር እኔ ይሄኛውን ኑሮ እያስተማርኩ እሷ ያኛውን ኑሮ እያስተማረችን እዚህ ደርሰናል። ያው ጉጉታችን ደግሞ ወደ ማህበራችን መምጣት ስለሆነ እንግዲህ የእናንተም ተከታታይ የሆኑ ምእመናን በጸሎት ያግዙን እና ምኞታችንን ለመፈጸም ያብቃን። በዛ ያለው ኑሮ ግን ብዙ የሚመች አይደለም፣ ደስ የሚያሰኝ አይደለም። ያን ያህል ደግሞ ቤተክርስቲያን ላደገ ልጅ ደግሞ ጽርሐ ጽዮን ላሳደገው ልጅ ደግሞ ያ ኑሮ ከባድ አይደለም። ስለዚህ እኔ አልከበደኝም።
ተመልካቾቻችን መርሃ ግብራችንን እየተከታተላችሁ ስለሆነ እጅግ በጣም አድርገን እናመሰግናለን። ውይይታችን አሁንም እንደቀጠለ ነው። ከጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ውስጥ ተወልደው አድገው ጋብቻ ከመሰረቱ በኋላ ያላቸውን ሕይወት እያጫወቱን ይገኛሉ። አሁንም አብራችሁን ቆዩ። ሰርኬ ወደ አንቺ ልምጣና እንደው በህይወት አጋርሽ ማለትም በቴዎድሮስ በኩል የተለየ ፍላጎት ተንጸባርቆበት አያውቅም? ታዲያ እንዳትዋሽን፣ እውነቱን ነው የምትነግሪን። እንደው የራሳችንን ነገር ለብቻችን እናስቀምጥ፣ ለልጆቻችን የተለየ account ከፍተን እናስቀምጥላቸው የሚል ነገር አልመጣብሽም? እንደው ልዩ ፍላጎት አላደረበትም?
እውነት ለመናገር በመጀመሪያ እኔ ባለቤቴን ሳገኘው በጓደኝነትም ስንሆን ከመጀመሪያም ጀምሮ እኔ ቅድምም ረስቶት ነው እንጂ እሱ በማህበሩ የጋብቻ መርሃ ግብር ላይ ተናግሮት ነበር እና እዚህ ግቢ የለውዝ ማምረቻ አለና እዛ ያመላልስ ነበር እኔን ሳያቀኝ ልጅ ሆኜ እና በዛ ጊዜ ይላል እዚህ ግቢ ብኖር ብሎ ሁሉ ሰው ጠይቋል። እንደው ለመግባት ምንድነው የሚያስፈልገው ብሎ በዛ ጊዜ በሰማው ነገር እኔ ደግሞ በደንብ አጠናክሬ ነበር የነገርኩት። እግዚአብሔር ባወቀ ከልጅነቴ ጀምሮ በግቢው መርሃ ግብር ላይ ስሳተፍ በጣም ይሄ እዚህ የመግባት ጉጉቴን ከእግዚአብሔር ጋር አንጸባርቅ ነበር። ያ ነገር እግዚአብሔር የቃሌን አይቶ የአንደበቴን አይቶ ስለፈጸመልኝ እሱን ለማሳመን ከእግዚአብሔር ጋር አልከበደኝ። ማለት በቃ እዚህ ያለውን ነገር ሁሌ ውስጡ እንዲመላለስ እነግረው ነበር። እንደው ምንም ባትል እለዋለሁኝ፣ ምንም ባይሆን ምንም ባይሟላ ሰው በጸለየው መኖር ትልቅ ነገር ነው። ሳንጸልይ ብንደክም ሁሉ ሰዎች በጸለዩት መኖር፣ እኔ እናንተ ጸሎት ባንገባ አባቶቻችን እናቶቻችን በጸለዩት ተጠብቆ ለመኖር ይችን ቃል ደጋግሜ እለው ነበር እና እግዚአብሔር ይመስገን እሱም የመጀመሪያ ጉጉቱ ስለነበረ መግባት ትንሽ ከብዶታል። ያ የከበደውም በቃ ስናወራ እንደ ለማህበሬ ትልቅ ነገር ነው። ተተኪ ሆኜ አንተን ይዤ መምጣቴ ለኔ በጣም ነው የሚያኮራኝ። አንተ ትኮራበታለህ፣ እንኳን መጣው ነው የምትልበት ነበር የምለው። እግዚአብሔር ይመስገን እኔ ስለሱ ከማወራ ሌሎቹ በህይወት ያዩት በስራው በተግባሩ ያዩት ቢናገሩ ደስ ይለኛል። እኔ ካደግኩት እሱ የተሻለ እንትን ንቃት አለው። አሁን ግቢ ውስጥ ምንም የሚያስቸግረው ይሄ የዓለማዊ ነገር እንደውም አይጎትተውም። እግዚአብሔር ባወቀ የማህበሩም ጸሎት እየረዳን እንዳለው ቅድምም እናት አባት ከሚናገረው እየተማረ እሱ ከኔ መንፈሳዊ ብስለቱ እየጨመረ የኑሮ እንትኑ እየጨመረ ነው። እርግጥ ከባድ ነው። አውቶቡስ ተራ ሚካኤል፣ አዲሱ ሚካኤል መሀል ላይ ነው ያደገው። ከዛ ይሄንን ማምጣት ከባድ ነው። ይሄን ያደረገው እግዚአብሔር ስለሆነ እግዚአብሔር ስሙ ይክበር፣ በእኔ ኃይል አይደለም ማለት ነው።
በዚህ በጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ውስጥ ያላችሁ አረጋውያን፣ የእድሜ ባለጸጋ አባቶቻችንና እናቶቻችን፣ ወጣቶችና ታዳጊ ህጻናቶች፣ አጠቃላይ የመርሃ ግብራችን ተከታታዮች በመላ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። መርሃ ግብራችንን ስለምትከታተሉ እኛም ደግሞ የዘመን መለወጫ በዓልን ከእናንተ ጋር በማክበራችን ደስታችን እጅግ በጣም ላቅ ያለ ነው። አሁንም በድጋሜ እድሜውን ይስጣችሁና ዘመናትን ከእናንተ ጋር እንድናከብር ይሁን እንላለን። እንደው እመኑ ወደ አንተ ልመለስና በውጭ ያላችሁ የዚህ በማህበሩ ውስጥ አድጋችሁ አሁን ላይ የራሳችሁን ህይወት መስረታችሁ በውጭ የምትረዱ የምትኖሩ ታዳጊ ልጆች አሁን ማህበሩን በምን ደረጃ እየረዳችሁ ነው የምትገኙት ነው ወይስ አትረዱ? ቅድምም ለመግለጽ እንደሞከርከው በዓላት ሲኖሩ በዓላትን ሁልጊዜም ከባለቤት ጋርና ከልጆች ጋር ነው እዚህ መተህ የምታከብረው። እንደው ለበዓላት ለበዓላት ብቻ ነው እየመጣህ እዚህም እያከበርክ የምትወጣው ወይስ ደግሞ ገዳሙን በተለየ ማህበሩን በተለየ መንገድ ትረዱታላችሁ?
እንግዲህ የዚህ ማህበር ዋና ዓላማው ስብከተ ወንጌልን ማስፋት ነው። ይሄ ማህበር አንድ ሆኖ ተቀራርቦ መኖር የፈለገበት መሰረታዊ ምክንያት ወንጌልን ማስፋት ነው። ዋናው ትልቁ ስራው ለቤተ ክርስቲያን አረገዋለሁ የሚለው አስተዋጽኦ ከየጠረፍ ካሉ አብያተ ክርስቲያናት በየክፍለ ሀገሩ ያሉ ካሉ አብያተ ክርስቲያናት አምጥቶ በቋንቋቸው አስተምሮ ወንጌል የሚሰፋበትን ስራ የመስራት ነው የዚህ ማህበር ዋናው ስራው። እሱ ነው ትልቁን ተሳትፎ የሚፈልገው ከኑሮው ይልቅ። እግዚአብሔር ይመስገን በብዙ ነገር የሚቸገሩ አይደሉም። ለዓላማቸው መሳካት ግን እኛ ልጆቻቸው ብቻ ሳንሆን ሌሎች በሰንበት ትምህርት ቤት የሚታወቁ ማህበረ ቅዱሳን ያፈራቸው ልጆች፣ ሌሎችም የዚህ ማህበር ዓላማ ለቤተ ክርስቲያን መኖር መጠበቅ ስለሚያገለግል እንኳን እኔ ልጃቸው ሌሎችም ይሄ የማህበሩ ስብከተ ወንጌልን የማስፋት ዓላማ እንዲፈጸም በተባባሪ አባልነት ተመዝግበው ከፍተኛ አስተዋጽኦ ያደርጋሉ። ይሄ አሁን የተሰበሰብንበት ህንፃ በዚሁ ስራ ለዚሁ ስራ የተሰራ ነው እና አስተዋጽኦ የማያደርግ የማህበር አባል ልጅም የለም። ወንድሞቼ እህቶቼ፣ በውጭም ያሉት በውስጥም ያሉት እኩል የዚህን ማህበር ዓላማ ተረድተው ይሄ እንዲፈጸም ማህበሩ በሚሰራቸው ይህንን ስራ ለማገዝ በሚሰራቸው ስራዎች ሁሉ እንሳተፋለን። ከዛም አልፎ የዛሬ ዓመት አካባቢ በነበረ ፕሮግራም ቃል ገብተን የአንድ ልጅ የአንድ ሰልጣኝ ወርሃዊ አመታዊ የአንድ ተርሙን ጨርሶ ወይም ደግሞ አንድ የትምህርት ክፍለ ጊዜውን ጨርሶ ለመመረቅ የሚያስፈልገው 6,000 ብር ነው ተብሎ እኔም አንድ ልጅ ተሰጥቶኝ የአንድ ልጅ በጀት ተሰጥቶኝ ያን አስተዋጽኦ አደርጋለሁ። ይሄ ገንዘቡ ብቻ ግን አይደለም አስተዋጽኦ፣ ብዙ ስራዎች አሉት። ማህበሩ በተለያየ መንገድ የሚሰራቸው የሚያደርጋቸው ጉዞዎች አሉ። በዛ በክፍያ በመሳተፍ ጓደኞቻችንን አንቅተን ማህበሩ በሚያዘጋጃቸው ጉዞዎች ያንን ለመርዳት በሚያዘጋጃቸው ጉዞዎች በመሳተፍ ሌሎችን ፕሮግራሞችን በመሳተፍ ማህበራችን ዓላማውን እንዲፈጽምና ወንጌልን ከዳር ዳር እንዲያደርስ በዋናነት እንሰራለን። ይሄ በቤተሰባዊነት የሚደረጉት ነገሮች እንዳሉ ሆነው ማለት ነው። ዋናው ግን ማህበሩም የሚፈልገው እናት አባቶቻችንም ትልቁ ስራችን እንደሆነ የሚያስገነዝቡን ያን ስለሆነ በዛ እንሳተፋለን።
መልካም። እንደው ከዚሁ ጋር አያይዘህ ባለቤትህ ወደዚህ የኑሮ ማህበር ውስጥ ለመግባት ፈቃደኛ ስላልሆነች ነው እስካሁን ያልተቀላቀልካቸው ወይስ ገና የምታስተካክሉት ጉዳይ አለባችሁ?
ምክንያቶቹ ብዙ ናቸው። ከምክንያቶቹ ሁሉ ግን ሰው ምን ያክል ቢፈቅድ ፈቃድ እግዚአብሔር ጊዜው እስከሚደርስ ድረስ አይፈጸምም ብዬ አምናለሁ። እኔ የፍላጎት ችግር የለብንም። እሷም መጀመሪያ አካባቢ 1 አመት 2 አመት እስቲ እንየው በሚል ነው የጀመርነው። እንየው ትፈራ ነበር። ስትቀርብ እንዳልኩሽ በዓላትን የተለያዩ ጊዜዎችን ስንመጣ ስታየው ስትሰሚውና ስታዩ ኖረሽ ስታዩ እኩል አይደለምና እየኖረች ግቢ ውስጥ እያንዳንዱ ሰው ለይቶ እንዴ ደህና ነሽ ወይ ሄደን እንዴት ነሽ እያለ ሰላም በሚላት ነገር ከፍተኛ ቤተሰብነት እየተሰማት እየቀረበች ሕይወታቸውንም ጸጋቸውንም እግዚአብሔር የረዳቸውን ነገር አሁን እኛ እንግዲህ 10 ዓመት ሆነን አይደለም ከተጋባን በዛ ውስጥ የሌላቸውን ጽናት በሃይማኖት ስታያቸው ድክም ያሉ ብዙም የሚታይ ደስ የሚል ምናምን ነገር እኮ አይደለም። ጸጋ ግን አለው ግቢው። መጀመሪያ አይኑ ነው የሚያየው ሰው። በኋላ ግን በዛ ውስጥ አልፈው ያፈሯቸውን ልጆች ስታይ እኔ እዚህ ቤት በትንሹ ዩኒቨርሲቲ ያልገቡ ልጆች የሉ። በትምህርትም ቢሆን ጥሩ ተማሪዎች ናቸው። ጥሩ የሃይማኖት ስነ ምግባር ያላቸው ልጆች ናቸው። እንግዲህ ቅድም የእህቴ ባለቤት እንደነገረች ከውጪ ሰው አይቶ የሚመኘው ነው። ብዙ የሚታይ ነገር ኖሮት ሳይሆን በጸጋ እግዚአብሔር ድካማቸውን አይቶ ታላቅ ጸጋ ሰጥቷቸዋል። በዛ ምክንያት በጣም ትወደዋለች ባለቤቴ። ነገር ግን ማህበሩም ጥቂት የፈተና ጊዜ አሳልፈዋል። በዛ ምክንያት ነገሮች ዘግይተው እኛም ደግሞ ያኛው ዓለማዊው ነገር ትንሽ ሳብ እያደረገን ነው መሰል ተዘናግተን ሁለቱ ተደማምሮ አለ። ግን እንግዲህ ፈቃድ እግዚአብሔር ይሁንና ወደዚህ መምጣታችን አይቀርም። የእሷ የፍላጎት ማነስ ሳይሆን ሁኔታዎች መደራረባቸው ይመስለኛል። አሁን ብዙ ማን ተርከን ማንጨርሳቸው ቢሆኑም ማህበሩም ትንሽ ከባድ ጊዜ አሳልፈዋል። እግዚአብሔር አሳለፈው፣ ጠበቀው። ጠላት በውስጥና በውጪ ተነስቶ ብዙ ፈትኖት ነበር ማህበሩን። እግዚአብሔር ግን ያለበት ነገር ይጸናልና ሁሌም ጸንቶ አለ። ያም ትንሽ ችግር ነበረው። እኛ የተጋባን አካባቢ የተፈጠሩ ችግሮች ስለነበሩ ቶሎ እንደ እህቴ ውስን አድርገን መግባት አልቻልንም። የእሷ ብርታትም አለበት፣ ያው የኛም ስንፍና አለበት። ግን እግዚአብሔር ቸር ነው ይሆናል። ምናልባት ማህበረ ቅዱሳን መልሶ ሲመጣ በዛ እንገናኝ ይመስለኛል።
እዚሁ ተጠቃላችሁ ገብታችሁ እንደምናገኛችሁ ተስፋ እናደርጋለን። መልካም ሰርካለም፣ ወደ አንቺ ልመለስና እንደው ከኛ ማለትም እዚህ በጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ውስጥ ከምንኖር ልጆች ሌላው በዓለም ላይ ያለው ትዳርን የሚመሰርቱ ጥንዶች ከኛ ሊወስዱት ይገባል፣ ለህይወታቸው ጥሩ ተሞክሮ ይሆናቸዋል ብለሽ የምታስቢውን ነገር እስኪ ለተመልካቾቻችን አጋሪልን።
እንግዲህ እግዚአብሔር ይመስገን እኔ በጋብቻ ሕይወት 8 ዓመት ሞልቶኛል። እኔ የራሴን እንደዚህ ከኔ ውሰዱ ማለት በጣም ይከብደኛል። ግን ከእናት ከአባቶቼ ያየሁትን ለመኖር ግን እኔ ራሱ ገና እየጣርኩ እና ከእኔ ተማሩ ማለት ስለሚከብደኝ ከእናቶቼ ያየሁት
እንደው የጽርሐ ጽዮን የዚህ የአንድነት ማህበሩ ፍሬ ነሽና እንደ ማህበሩም ማህበሩን ትወክያለሽ ተብሎ ይታሰባልና እንደው ማህበሩን ከመወከል አንጻር ከኛ ቢማሩ ይጠቀማሉ፣ መንፈሳዊ ሕይወታቸው ያድጋል፣ ይጎለምስላቸዋልና ይህንን በጎ ነገር ይውሰዱት። እኛ እዚህ በማደጋችን እንዲህ ተጠቅመናልና እንደው ሌሎች የሚጠቀሙበት የምትይው የመፍትሄ አቅጣጫ ካለ ንገሪኝ።
እሺ፣ በጋብቻ ህይወት ያው እኔ የምኖረው ብዬ የማስበው እግዚአብሔር በፈቀደ ግቢ ውስጥ ያለሁት ማህበሬ ውስጥ ያየሁትን የእናት አባቶችን ህይወት ለመድገም ሁሌ በጸሎት እግዚአብሔርን ለምናለሁ፣ ተጋለሁ። እግዚአብሔር ካልፈቀደ የትኛውም ህይወት ስለማይባረክ እግዚአብሔር ይመስገን ህይወቴን ባርኮልኝ ከባለቤቴ ጋር ተከባብረን ተዋደን በመንፈሳዊ ህይወት እድገት ለመፍጠር እየሞከርን ከንባብ በላይ ከንግግር በላይ በህይወት የሚያስተምሩ እናት አባቶችን የጋብቻ ህይወትን በህይወት የሚያስተምሩ እናት አባቶችን እያየን ከአንዳቸው ትዳር ያለን ጽናት ከአንዳቸው የመንፈሳዊ ተጋድሏቸውን በትዳር ውስጥ ሆኖ መንፈሳዊነት በጣም ጥሩ ነገር የሚያምር የሚያብብ ነገር ነው እንጂ የሚደክም ነገር አይደለም። የሚያድግ መንፈሳዊ ህይወትን በልጆች አስተዳደግ ማየት ይቻላል። በእግዚአብሔር ይመስገን አሁንም እግዚአብሔር አያርገው እንጂ 8 ዓመት ስንኖር ማንም ሰው ውይይት ውስጥ ገብቶ አያውቅም። እግዚአብሔር ይመስገን ማንም ጋር ምንም ደርሶ አያውቅም። ያ የሆነው እኔ እናት አባቶቻችን ላይ ያየሁት ነው። በማህበሬ ውስጥ በቃ ራሳቸው በመንፈሳዊ ህይወት ከእግዚአብሔር ጋር ይፈቱታል፣ እርስ በርስ የግቢው ማህበረሰብ ይፈተዋል እንጂ ማንም ምንም ትዳሩ ላይ የሚንገራገጩ ነገሮች አይሰሙም። በልጅነትም ግን እኛም ስንማር ለምሳሌ እናቶች አሉ የሴቶችን ህይወት የትዳርን ህይወት የሚያስተምሩን መምህር ታዬ አብርሃም አሁን በቃ የወጣትነት ህይወት ያስተምሩን ነበር። በቃ በደንብ እየነጠሉ ማለት ነው። ለምን እዚህ እንዲህ አንድ እንትን community ውስጥ መኖር ጫና እንዳይፈጥርብን በሚል በደንብ ያስተምሩን ነበር። ያ ያስተማሩን እኛ ላይ ለመዝራት የሞከሩት ነገር እግዚአብሔር ቢፈቅድና ብችል በትዳሬ ላይ ለመተግበር እየሞከርኩ ነው። የምሰንፍበትን ነገር እግዚአብሔር ይስጣቸው እናቶቼ አባቶቼ ስደክም ያዩኝን ነገር ይመክሩኛል። ያንን ጠብቄ ለመኖር እጥራለሁ።
ቴዲ የምጨምረው ነገር ይኖራል?
እኔ እንግዲህ የምጨምረው ነገር ካለ ይሄ ኑሮ ለማንኛውም ሰው ለየትኛውም ክርስቲያን ለኢትዮጵያ ወንድሞች በህብረት ቢቀመጡ መልካም ነው የሚለው። ክርስትናን የትም አሁን ይሄ ግለኝነት በሰፋበት ጊዜ ክርስቲያን ግን ያን ነገር ማሸነፍ ይችላል። የትም ኮንዶሚኒየምም ቢኖር የክርስቲያን ቤት የአብርሃም ቤት ነው። እዛ አካባቢ ክርስቲያን ምንድነው? የተራራ ላይ መብራት ነው አይደል? ኮንዶሚኒየምም የትም በየትኛውም ኑሮ ቢኖር ክርስቲያን እምነቱን ከተግባር ጋር በዓል ሲደርስ እንደዚህ የተቸገሩትን እየረዳ ክርስትናውን በተግባር ቢገልጽ እንደ ጽርሐ ጽዮን ማለት ነው። ጽርሐ ጽዮን ብቻውን አይደለም በዓል የሚያከብረው፣ የተቸገሩትን በመርዳት አብሮ ከአካባቢው ጋር ከህብረተሰብ ጋር አንድ ላይ በቃ ኢትዮጵያን የሚያስቀጥል ትውልድ የሚፈጥር ማህበር ነውና የማስተላልፈው ወንድሞችን ክርስቲያን መላው ኢትዮጵያ ይሄ መለያየት የመጣው አንድነታችን ህብረታችን ስለላላ ነው። ይህንን ነገር ደግሞ እግዚአብሔር አንድ ካደረገን በህብረት ቢቀመጡ መልካም ነው ብሏል። በዚህ መኖር ለኔ መልካም ነው። በጽርሐ ጽዮን ሁሉም ክርስቲያን ልክ ጴጥሮስ እንዳለው ጌታ ሆይ በዚህ መኖር ለኛ መልካም ነው፣ በቃ ለኔ መልካም ነው። የትኛውም ክርስቲያን በያለበት ቦታ ተሰባስቦ እየተረዳዳ ቢኖር መልካም ነው። አመሰግናለሁ።
መልካም መኑ፣ ወደ አንተ ልምጣ። እንግዲህ ባለቤትህ የቀረችበትን ምክንያት ተናግረሃል።
ያው አሳውቄያለሁ። አንድ የቤተሰብ
መልካም እንግዲህ ያው እኛም ሰምተናል፣ የቤተሰብ ጉዳይ ስላለባት ነው። እንግዲህ እሷንም ወክለህ የውጭ ተማሪዎችን ወንድሞችና እህቶችንም ወክለህ የእንኳን አደረሳችሁ መልእክት አስተላልፉልንና መርሃ ግብራችንን እንቋጭ።
እሺ፣ ለእናትና ለአባቶቼ ለወንድምና ለእህቶቼ ከመንፈስ ቅዱስ ለምንወለድ ደግሞ በሀገራችን በኢትዮጵያ በዓለም ሁሉ ለምትኖሩ በወልድ ውሉድ በክርስቶስ ክርስቲያን ለተሰኛችሁ ወገኖቼና ለሌሎቻችሁም ሁሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገረን። አምላካችን ይህንን የሰጠንን አዲሱን ዘመን የተባረከ ተቀደሰ በጎ ነገር ለሀገራችንና ለቤተ ክርስቲያናችን የምንሰማበት፣ መንፈሳዊ ዓላማችንን የምናጸናበት እንዲያደርግልን፣ የተቀደሰ ዓመት እንዲሆንልን፣ እኛም ደግሞ እንግዲህ ቅድም በትምህርቱ እንደተማርነው አዲስ ሰዎች የምንሆንበት፣ መንፈሳዊ ሕይወታችንን አሻሽለን አዲስ ሰዎች የምንሆንበት፣ ንስሐ ገብተን ለስጋው ደግሞ ያልበቃ ነው ለስጋው ደግሞ የምንበቃበት፣ ንስሐ ገብተን መመለስ ያለብን ተመልሰን ራሳችንን ከክፉ ነገር የምንጠብቅበትና ከእግዚአብሔር ጋር የምንሆንበት የጸጋ ዓመት ያድርግልን። እንኳን አደረሰን። መልካም አዲስ ዓመት ይሁንልን እላለሁ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሰን አደረሳችሁ። መጪው ዓመት ለሀገራችን ለኢትዮጵያ ለቤተክርስቲያናችን ሰላም፣ ፍቅር፣ አንድነትና መተሳሰብ የሚሆንበት ያድርግልን። በንስሐ ሕይወት የምንመላለስበት ዘመን እግዚአብሔር አምላክ ያደርግልን። የቅዱሳን አምላክ ለዚህም እሱ ይርዳ።
ቴዲ፣ አንተም የእንኳን አደረሳችሁ መልእክት አስተላልፍልንና።
አመሰግናለሁ። ለመላው የኢትዮጵያ ሕዝብ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ። ለቤተሰቦቼ፣ ለእናት ለአባቶቼ፣ ለእህት ወንድሞቼ፣ እኔ ያው ያለኝ ሁለት ቤተሰብ ነው። አንድ በስጋ የወለዱኝ፣ ሁለተኛ ማህበረ ጽርሐ ጽዮን ቤተሰቤ ነው። እንኳን በሰላም አደረሳችሁ። መጪው አዲስ ዓመት ለሀገራችን ሰላም፣ ፍቅር፣ አንድነት፣ መተሳሰብ የመተሳሰብ ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
እንግዶቼ ስለነበራችሁና የህይወት ተሞክሯችሁንም ስላካፈላችሁን እጅግ በጣም አድርገን እናመሰግናለን። እንግዲህ መኖር ለእናንተም ወደዚህ ማህበር የምትቀላቀሉበት ዘመን ያደርግላችሁ ዘንድ ምኞቴ ነው። በድጋሚ አመሰግናለሁ እንግዶች ስለነበራችሁ።
እግዚአብሔር ይስጥልን።
በዚህ በጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ውስጥ ያላችሁ አረጋውያን አባቶችና እናቶች፣ ወጣቶችና ህጻናቶች በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። እንግዲህ የዛሬ የበዓል ልዩ ዝግጅታችን የልጆቻችሁ የህይወት ተሞክሮ እስካሁን ያያችሁትን ይመስል ነበር። ብዙዎችን ያንጻል፣ ለብዙዎች ትምህርት ይሆናል ብለን ተስፋ እናደርጋለን። እነዚህን የመሳሰሉ ልጆችን ስላፈራችሁልን፣ ስላስተማራችሁልን እጅግ በጣም አድርገን እናመሰግናለን። አሁንም በእጥፍ የምትሰሩበት ዘመን እንዲሆንላችሁ እንመኛለን።